بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሒፍዝ ማዕከል የዋትሳፕ ተማሪዎች እንዲሁም ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ ይህ ክፍል 6 ነው። በክፍል 6 ትምህርታችን አድርገን የምንቆየው በኑን ሳኪና ወተንዊን አቀራር ዙሪያ ላይ የሆነውን ኢዝሃርን ምሳሌዎችን በተመለከተ እየተማማርን ነው የምናሳልፈው ኢንሻአላህ። ኑን ሳኪናና ተንዊን አራት አይነት አቀራር አላቸው ብለናል። የመጀመሪያው አቀራር ግልጽ ተደርገው መቀራት ነው፣ ወይንም አልኢዝሃር የምንለው ማለት ነው። በቀጥታ የምናልፍ የሚሆነው ወደ ምሳሌዎቹ ነው። ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋራ በሚመጡ ጊዜ አራት አይነት አቀራር አላቸው። አንደኛው ግልጽ ተደርገው መነበብ ነው። ግልጽ ተደርገው የሚነበቡትም ከ28ቱ ፊደላት ውስጥ ስድስቱ ፊደላት ጋራ በሚመጡ ጊዜ ነው። ከኑን ሳኪና እንዲሁም ከተንዊን በመቀጠል ከስድስቱ ፊደላት ውስጥ አንዱ ከመጣ ኑን ሳኪናና ተንዊንን በግልጽ ነው የምናነበው፣ ን ብለን እናነባለን ማለት ነው። ስለዚህ ምሳሌዎችን አልተመለከትንም ነበረ በክፍል 5 ላይ። አሁን ኢንሻአላህ ምሳሌዎችን ብቻ ትኩረት አድርገን የምንከታተል ይሆናል ማለት ነው። ኑን ሳኪናና የኢዝሃርን ፊደላት ታስታውሱ ከሆነ በአንድም ከሊማ እናገኛቸዋለን። በሁለት ከሊማም ተነጣጥለው የምናገኝባቸው ሁኔታ አለ። በአንድ ቃልም ተጣምረው በሁለትም ቃል ተለያይተው ልናገኛቸው እንችላለን። ተንዊኑ ግን ኢዝሃርም ኢድጋምም ኢቅላብም ኢኽፋም ጋር በሁለት ከሊማ ወይም በሁለት ቃላት እንጂ በአንድ ቃል እንደማይገኝ ማወቅ ይኖርብናል ማለት ነው። ምክንያቱም ተንዊኑ በቃል መጨረሻ ላይ በስም በሆነ ቃል መጨረሻ ላይ ስለሚመጣ ማለት ነው። ጠይብ፣ በኑን ሳኪና ምሳሌዎች እንጀምርና ከዛ በተንዊን እንቀጥላለን። በኑን ሳኪና በሐምዝ እንመልከት። ኑን ሳኪናና ሐምዝ ሲመጡ የመጀመሪያው እንደምትመለከቱት ሱረቱ አልአንዓም ላይ 26ኛው አንቀጽ ላይ ወየንአውነ አንሁ ይላል። ወየንአውነ የሚለው ከያ ቀጥሎ ኑን ሳኪና አለ። ከኑን ሳኪና ቀጥሎ ማን የመጣው? ሐምዛ ነው። ሐምዛ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናን በግልጽ ን ብለን እናነባለን። ሲነበብም ወየንአውነ ወየንአውነ ወየን፣ አያችሁት? በዚህ መልኩ ግልጽ አድርገን እናነባለን። ሌላኛው ኑን ሳኪናውና ሐምዙ በአንድ ቃል ነው ያገኘነው። ወየንአውነ የሚለው አንድ ቃል ነው። ስለዚህ በዚህ ቃል ላይ ኑን ሳኪናውና ሐምዝን በአንድ ቃል ላይ ተጣምረው አግኝተናል። በሁለት ከሊማ ወይም በሁለት ቃል ላይ ደግሞ እዚያው በሐምዝ ማለት ነው በላ መን አስለመ የሚለውን ምሳሌ እንውሰድ። ሱረቱ በቀራ 112ኛው አንቀጽ ላይ መን አስለመ፣ መን አንድ ቃል ነው። አስለመ ሌላኛ ቃል ነው። መን ከሚለው የመጨረሻው ፊደል ኑን ሳኪና ነው። አስለመ ከሚለው የመጀመሪያው ፊደል ማን ነው? ሐምዛ ነው። ስለዚህ ከኑን ሳኪና በኋላ ሐምዝ ስለመጣ ኑን ሳኪና በግልጽ ትነበባለች። ለምን? ሐምዛ የኢዝሃር ፊደል ስለሆነ። ሲነበብም በላ መን አስለመ፣ በላ መን አስለመ፣ መን በዚህ መልኩ ኑኗን ግልጽ አድርገን እናነባለን። ሁለተኛው በሃ ምሳሌ እንመልከት። በአንድ ቃል ወሁም የንሀውነ፣ እዛው ሱረቱል አንዓም 26ኛው አንቀጽ ላይ የንሀውነ የሚለውን እንመልከት። ከያ ቀጥሎ ኑን ሳኪና አለች አይደለ? ከኑን ስኩን ቀጥሎ የመጣው ፊደል ማን ነው? ሃ ነው። ሃ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናዋ በግልጽ ን ተብላ ትነበባለች። እሷም ስትነበብም ወሁም የንሀውነ፣ የን ን ስንል አንብበናት አይደለ? በግልጽ በዚህ መልኩ ትነበባለች። ለምን? ሀ የኢዝሃር ፊደል ስለሆነ። ሌላው ኑን ሳኪናና ሀ በአንድ ቃል ነው ተጣምረው የመጡት። የንሀውነ የሚለው አንድ ቃል ስለሆነ በአንድ ቃልም ላይ ተጣምረው አግኝተናል። በሁለት ከሊማ ደግሞ ኑን ሳኪናውና ሀ መን ሃጀረ የሚለው እንመለከት። መን የሚለው አንድ ቃል ነው። ሃጀረ የሚለው ሌላኛ ቃል ነው። መን ከሚለው መጨረሻው ፊደል ኑን ሳኪና ነው። ሃጀረ ከሚለው የመጀመሪያው ፊደል የሃ ነው፣ የኢዝሃር ፊደል ማለት ነው። ስለዚህ ከኑን ሳኪና በመቀጠል ሃ ስለመጣ ኑን ሳኪናን በግልጽ ነው የምናነበው። ስናነብብ መን ሃጀረ ኢለይሂም፣ መን ሃጀረ፣ አያችሁት? መን ን ብለን በግልጽ አንብበነዋል ማለት ነው። ምክንያቱም ሀ የኢዝሃር ፊደል ስለሆነ። ሶስተኛ በዐይን ምሳሌ እንመልከት። በአንድ ከሊማ ወይም በአንድ ቃል أنعمت የሚለው ሱረቱል ፋቲሓ መጨረሻው አንቀጽ ላይ أنعمت የሚለው ላይ ኑን ሳኪና አለች ከሀምዝ ቀጥላ የምትታየዋ ማለት ነው። ከዛ ቀጥሎ ማን አለ? ከኑን ሳኪና ቀጥሎ የመጣው ማን ነው? አይን ነው። አይን ከኢዝሃር ፊደላቶች ውስጥ አንዱ ነው አይደለም? ነው። ስለዚህ ኑን ሳኪና በግልጽ ትነበባለች። ለምን? ከኑን ሳኪና ቀጥሎ የመጣው ፊደል አይን ስለሆነ ማለት ነው። ሲነበብም أنعمت አያችሁት? أنعمت በዚህ መልኩ ይነበባል። ይህንን ኢዝሃር እንለዋለን። ሌላኛው በሁለት ከሊማ ኑን ሳኪናውና አይኑን እንመልከት። من عمل صالحا የሚለው ላይ من ስንል ከኑን من የሚለው አንድ ቃል ነው። عمل የሚለው ሌላኛ ቃል ነው። من ከሚለው ላይ ኑን ሳኪና እናገኛለን አይደለ? ጠረፍ ላይ ጫፍ ላይ። عمل ስንል ደግሞ የመጀመሪያው ፊደል ማን ነው? አይን ነው። ስለዚህ ከኑን ሳኪናዋ ቀጥሎ የመጣው ፊደል ማን ነው? አይን ነው። አይን ማን ፊደል ነው ብለናል? የኢዝሃር ፊደል። ስለዚህ ኑን ሳኪናዋን በግልጽ እናነባለን። ሲነበብም من عمل من عمل ኑኗን ን ብለን ማንበባችን ግልጽ አድርገን አነበብን ማለት ነው። አለቀ። ለምን ከተባልን ከኑን ሳኪናዋ ቀጥሎ አይን የኢዝሃር ፊደል ስለመጣ አበቃ። በዚህ መልኩ መለስ እንችላለን። አራተኛ ምሳሌ በሓ ምሳሌ እንይ። በሓ ምሳሌ وانحر በአንድ ቃል ኑን ሳኪናውና ሓን ይህንን በክፍል 5 ላይ ምሳሌ በአንድ ቃል ወስደን አይተነዋል። وانحر የሚለው አንድ ቃል ነው። ከኑን ሳኪና በኋላ የመጣው ፊደል ማን ነው? ሓ ነው። ሓ የማን ፊደል ነው? የኢዝሃር ነው። ስለዚህ ኑን ሳኪናውና ሓን በአንድ ቃል ስላገኘ ነው ይገኛል ማለት ነው። እንዲሁም ደግሞ ከኑን ሳኪና በኋላ ሓ ስለመጣ ኢዝሃር ይሆናል። ሲነበብም وانحر وانحر በዚህ መልኩ ይነበባል። በሁለት ከሊማ ኑን ሳኪናውና ሓውን እንመልከት። አሁንም በሓ ማለት ነው። ሌላው فمن የሚለው አንድ ቃል ነው። حاجك የሚለው ሌላኛ ቃል ነው። فمن ከሚለው መጨረሻ ላይ ኑን ሳኪና አለ። حاجك ከሚለው የመጀመሪያው ሓ አለ። ስለዚህ ሲነበብ فمن حاجك፣ فمن ስንል ኑኗን ግልጽ አድርገናታል አላደርገናትም? አድርገናታል። ስለዚህ ኑን ሳኪናዋ በግልጽ ትነበባለች። ለምን? ከኑን ሳኪናዋ ቀጥሎ ሓ የኢዝሃር ፊደል ስለመጣ አለቀ። አምስተኛ ገይን ላይ فسينغضون በአንድ ከሊማ ላይ ነው የሚገኘው። فسينغضون እዚህ ላይ ከኑን ሳኪና ቀጥሎ ማን ነው? ገይን አለ። ስለዚህ فسينغضون የሚለው አንድ ከሊማ ነው። ኑን ሳኪናውና ገይን በአንድ ከሊማ አግኝተነዋል። ሲነበብ فسينغضون ኑኗን ለምን ግልጽ አደረግናት? ከኑን ሳኪናዋ ቀጥሎ ገይንን ስላገኘ ነው። ገይን ደግሞ የኢዝሃር ፊደል ስለሆነ። طيب በሁለት ከሊማ እንመልከት ኑን ሳኪናውንና ገይንን። من غل የሚለው እንመልከት። من غل من አንድ ቃል ነው። غل የሚለው ሌላኛ ቃል ነው። من ስንል ኑን ሳኪና አለች። ከኑን ሳኪና ቀጥሎ የመጣው ፊደል ማን ነው? غل ከሚለው ገይን ነው። ገይን ከኢዝሃር ፊደላቶች ውስጥ አንዱ ነው አይደለም? ነው። ስለዚህ ኑን ሳኪኗ በግልጽ ትነበባለች። ስትነበብም من غل من غل በዚህ መልኩ ትነበባለች ማለት ነው። طيب ስድስተኛ ኻ ምሳሌ እንመልከት። በአንድ ቃል والمنخنقة የሚለው ሱረቱል ማኢዳ ሶስተኛው አንቀጽ ላይ والمنخنقة ስንል ኑን ሳኪና ይታያቸዋል ከሚም ቀጥሎ የመጣችዋ ማለት ነው። ከዛ ቀጥሎ ከኑን ሳኪና ቀጥሎ የመጣው ፊደል ማን ነው? ኻ ነው። ኑን ሳኪናውና ኻን በአንድ ከሊማ አግኝተነዋል። ሌላኛው እንደገና ከኑን ሳኪና በኋላ ኻ ስለመጣ ኑን ሳኪናዋን በግልጽ ትነበባለች። ምክንያቱም ኻ የኢዝሃር ፊደል ስለሆነች ስትነበብም والمنخنقة والمنخنقة አያቸው ን ብለን አንብበናታል ማለት ነው። በሁለት ከሊማ ኑን ሳኪናውና ኻውን እንመልከት። ሱረቱ ቁረይሽ ላይ ይህንንም በክፍል 5 ላይ ምሳሌ ወስደን ነው አይተነዋል። ሱረቱ ቁረይሽ አራተኛው አንቀጽ ላይ من خوف የሚለው ላይ من አንድ ቃል ነው። خوف ሌላኛ ቃል ነው። من ከሚለው ኑን ሳኪና አለ። خوف የሚለው ኻ ደግሞ የኢዝሃር ፊደል አለ። ከኑን ሳኪና በኋላ ኻ ስለመጣ ምን ይሆናል? ኑን ሳኪናው በግልጽ እናነባዋለን ኻ የኢዝሃር ፊደል ስለሆነች። ስለዚህ ሲነበብ من خوف ሳይሆን من خوف ሚን ን ብለን እናነባታለን ማለት ነው። ተግባባን? ይሄ በኑን ሳኪና ምሳሌ ነው። በተንዊን ምሳሌ እንቀጥል። በተንዊን ምሳሌ ሱረቱል ፈለቅ ሶስተኛው አንቀጽ ላይ በሐምዛ ምሳሌ እንመልከት። غاسق إذا وقب የሚለው غاسق ስንል ተንዊን አለ አይደለ? ቃፍ ላይ ከስረተይን ማለት ነው። ከተንዊን ቀጥሎ የመጣው ፊደል ማን ነው? ሐምዝ ነው። ሐምዝ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኗ በግልጽ ትነበባለች። ምክንያቱም ሐምዛ የኢዝሃር ፊደል ስለሆነ ሲነበብም غاسق إذا وقب ተብሎ ይነበባል ማለት ነው። ሌላው በሃ ምሳሌ እንመልከት። ሱረቱል ቀድር ላይ አምስተኛው አንቀጽ سلام هي سلام ስንል ላይ ተንዊን አለ አይደለ? ከተንዊን ቀጥሎ የመጣው ፊደል ማን ነው? ሃ ነው። ሃ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑ በግልጽ ይነበባል። سلام هي ን ምትዋ አንብበናት አይደለ? سلام هي አበቃ።
ሌላው በዐይን ምሳሌ እንመልከት። سواء عليهم የሚለው ላይ سواء ስንል ተንዊን አለ ሐምዝ ላይ ማለት ነው። ከተንዊኑ ቀጥሎ የመጣው ፊደል ማን ነው? ዐይን ነው። ዐይን የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑን በግልጽ እናነባለን። ለምን? ከተንዊኑ ቀጥሎ የመጣው ፊደል ዐይን የኢዝሃር ፊደል ስለሆነ ማለት ነው። ስለዚህ በግልጽ እናነባዋለን። ስናነባውም سواء عليهم በዚህ መልኩ እናነባዋለን። ሌላኛው እንደገና ሓን ምሳሌ እንመልከት። ከተንዊን ቀጥሎ ሓ ሲመጣ نار حامية፣ ሱረቱል ቃሪዓ 11ኛው አንቀጽ ላይ نار ስንል ራ ላይ ተንዊን አለ። ከተንዊን ቀጥሎ ማን የመጣው? ሓ መጥቷል። ሓ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ስናያይዝ نار حامية፣ نار حامية በዚህ መልኩ ተንዊኑን ግልጽ አድርገን እናነባለን። በገይን ምሳሌ እንመልከት። أجر غير ممنون የሚለውን ሱረቱ ቲን ስድስተኛው አንቀጽ ላይ أجر ስንል ራ ላይ ተንዊን አለ ዶማቴን። ከተንዊን ቀጥሎ የሚመጣው ፊደል ማን ነው? ገይን ነው። ገይን ማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑ በግልጽ ነው የምናነባው። አሁንም أجر غير፣ أجر غير፣ አያችሁት? أجر ን ብየዋለሁኝ። ከዛ በኋላ غير ብዬን አነበብኩት ማለት ነው። ስለዚህ ሲነበብ أجر غير ممنون በዚህ መልኩ ይነበባል። ሱረቱል ጋሺያ ሁለተኛው አንቀጽ ላይ በኻ ምሳሌ يومئذ خاشعة ይላል። يومئذ ስንል ዛል ላይ ተንዊን አለ። ከተንዊን ቀጥሎ ማን የመጣው? ኻ ነው። ኻ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑ በግልጽ ን ብለን እናነባለን ማለት ነው። ሲነበብም يومئذ خاشعة። ለምንድን ነው እዚህ ላይ ግልጽ ያደረግነው ተንዊኑን? ከተንዊን ቀጥሎ ኻ የኢዝሃር ፊደል ስለሆነ የመጣው ማለት ነው። እንግዲህ እዚህ ላይ ምሳሌዎችን የተመለከትነው በኑን ሳኪናና በተንዊን ማለት ነው። ሌላው እዚህ ላይ አንድ ማወቅ ያለብን ነገር ለምንድን ነው ኑን ሳኪናና ተንዊን እነዚህ ስድስት ፊደላት ጋር ሲመጡ በግልጽ የሚነበቡት ልትሉ ትችላላችሁ። በግልጽ የሚነበቡት ኑን ሳኪና ወይም ኑንና የኢዝሃር ፊደላት ስድስቱ በመውጫ ቦታ የተራራቁ በመሆናቸው ነው። ኑን የምትወጣው በጠረፈ ሊሳን ነው። እንዲሁም ደግሞ የኢዝሃር ፊደላት የሚወጡት حروف الحلقية ይባላሉ። የጉሮሮ ፊደላት በጉሮሮ የሚወጡ ናቸው። ምላስ ጫፍና ጉሮሮ በጣም የተራራቁ በመሆናቸው አንዱን ፊደል አንብበን ሌላኛውን ለማንበብ ምንም አይነት መቸገር ስለማይገጥመን በግልጽ እንዲነበቡ ይሆናል ማለት ነው። ስለዚህ ይህን ነው። ሌላው ምልክቶቹን ተመልክተናል። በክፍል 5 ላይ ምልክቶቹን ማየት በቂ ነው። ኑኗ ላይ የሱኩን ምልክትን ካገኘን፣ ተንዊኑ ደግሞ ፈትሐቴን፣ ከስራቴን፣ ዶማቴን መስመራቸው እኩል ከሆነ በእነዚህ ብቻ ምልክታቸውን ለይተን ኑን ሳኪናውና ተንዊኑን በግልጽ ን ብለን ማንበብ እንችላለን ማለት ነው። ምልክቶቹን ብቻ በመመልከት ማለት ነው። ስለዚህ ይህንን ይመስላል የዛሬው ትምህርታችን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።